ብሩኬ ምን እያረክ ነው እዚህ?
ያምናን ቀን አማሁት፣ ያምናን ቀን አማሁት፣ ያምናን ቀን አማሁት አፌ ለከት የለው፣ የዘንድሮ ባሰ እጅ እግር የሌለው። ጉብል ሸጋዬ ሆይ፣ ጉብል አለምዬ፣ ኑሮን እንደ ኗሪ፣ ኑሮን እንደ ኗሪ፣ ኑሮን እንደ ኗሪ ልኖረው ፈልጌ፣ እረ እንዴት ልለፈው እንደምን አድርጌ? ጉብል ሸጋዬ ሆይ፣ ጉብል ያገሬ ልጅ፣ ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ፣ ሞላ ያልኩት ኑሮ ሁሌ የጎደለ ያስተክዘኝ ጀመር አልሞላም እያለ ጉብል ሸጋዬ ሆይ።
ቤተሰብ፣ በሰበር ዜና ተመልሰናል። እንግዲህ ማርኬ የተገኘበት ጫካ እጅግ በጣም አስፈሪ ነው። እኔ ይህን እያየሁ እንቅልፍም ሊወስደኝ አልቻለም። በእውነት እኔ ከዩቲዩብ ልጠፋ ነው ሲለን፣ አገግም ይመጣሉ ሲለን በቤተሰብ ጋር ቁጭ ይላል ብዬ አስቤ ነበር። ግን መንኖ እንደዚህ ጫካ ውስጥ ገብቶ ራሱን ለማጥፋት ሙከራ ማድረጉ እጅግ በጣም ያሳዝናል። ያው ነው እንግዲህ፣ ምን መሰላችሁ፣ ይህ ጫካ ውስጥ ሂዶ መደበቅ ማለት ራስን የማጥፋት ሙከራ ነው። ራሱ በአንቀጽ 33 የተደነገገው ጫካ ውስጥ ብቻን እየተከዙ እያለቀሱ መገኘት በራሱ የራስ ማጥፋት ሙከራ ነው ይለዋል ሲደነግገው ማለት ነው። እና እጅግ በጣም አዝኛለሁ ማርኬ፣ እኔ እውነቴ ነው እመክርሃለሁ ወንድሜ፣ እጅግ በጣም የደረሰብህ ነገር በጣም በጣም እንደሚያሳዝን ይገባናል። ገብቶኝ እኔ በጣም ገብቶኝም አስለቅሶኛል። የእኔም ታሪክ ስለሆነ የእኔን ታሪክ ቤተሰብ አይታችሁታል፣ ወዳችሁታል። እጅግ በጣም ብዙዎቻችሁ ይህ ታሪክ የገጠማችሁ ሰዎች ያላችሁ ይመስለኛል። ያጋጥማል። በትምህርት ቤት በተለያዩ ሁኔታዎች ሻይ ቡና ስትባባሉ እንዲተዋውቃችሁ ግን ዘመዳችሁ መሆኑን ሳታውቁ አብራችሁ ለተወሰነ ጊዜ በጓደኝነት ቆይታችሁ አይ እንግዲህ ወደ ጋብቻ እንሄድ ስትሉ እንዲህ አይነት ነገር ይፈጠራል። ልክ እንደ እነ ማርቆስ እና እንደ ሄለን ማለት ነው። እንደ እኔም እንዳያችሁት ነው። እና አንዲቱ እህቴ ምን አለች? አላምንህም፣ እንዴት ልመንህ? አንተ ብዙዎች ሁሉ ሴቶች ሚስቶቼ ስለሆኑ አለች። ኧረ እህቴ ተይ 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 ተይ፣ እኔ እኮ የማዳም ቅመሞች ሙሉ ሚስቶቼ ናቸው፣ ፍቅረኛዎቼ ናቸው ስል በጣም ከልቤ ወዳቸዋለሁ ማለት እኮ ነው እንጂ እኮ እንዴ ነውር እኮ ነው፣ ነውር እኮ ነው። የሰው ልጅ ከ10 ከ15 ውጭ ሚስት ማግባት no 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 ማለት ነውር ነው፣ ነውር ነው። አንድ ለአንድ ነው የሚባለው፣ አንድ ለአንድ ቤተሰብ። ደግሞ አሁን በዚህ በ comment እንግዲህ አፍንጫ አፍንጫዬን፣ አፍንጫ አፍንጫዬን፣ አፍንጫ አፍንጫዬን ነው የምትሉኝ። ትንሽ ተተሳሳትኩ፣ በቃ አፍንጫ አፍንጫዬን ጥሩ ነው በሉኝ፣ በሉኝ፣ ስደቡኝ፣ በደንብ ስደቡኝ፣ ጥሩ ነው፣ ደስ ይለኛል። አንዲት እህቴ ደግሞ ምን አለች? እኔ የአክስቴ ልጅ ነው ያገባሁት፣ በሙስሊም እምነት ይቻላል ብላለች። እንግዲህ comment ነው ያለው። ይቻላል? እስኪ ንገሩኝ እህቶቼ፣ ይቻላል ወይ በእስልምና እምነት የአክስት ልጅ ያጎት ልጅ ማግባት ይቻላል? አዎ እንግዲህ ብላኛለች። Comment ኡን አስቀምጥላችኋለሁ። ውድ የኤፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በድጋሚ የመጣሁበት ምክንያት እንደነገርኳችሁ ማርኬ ያለበት ሁኔታ አሳዝኖኛል። እናንተም እንዳሳዘናችሁ ተስፋ አረጋለሁ። በ comment ኣችሁ እንዲመለስ፣ ወደ ነበረበት ህይወት እንዲመለስ፣ ማለት ሄለንን ቢያጣትም እንኳን ፈጣሪ ያዘጋጀለት እንዳለች ልንመክረው ይገባል። በ comment ሂዳችሁ ምከሩት። እኔ ላይም comment ብትጽፉ ያያል፣ ጓደኛዬ ነው፣ እኔ ጋር መጥቶ ያያል። Comment ኣችሁን ጻፉ ማለት ነው። በእኔ ጉዳይ ደግሞ እጅግ በጣም እንደተከዛችሁ፣ የኔ ህይወት ታሪክ እንዳሳዘናችሁ ገብቶኛል። አመሰግናለሁ። ዛሬ ላይ ትንሽ ምንድን ነው ያ life እኔን የጎዳኝ ምንድን ነው፣ ዛሬ ላይ ፍቅሩ ፍቅር ፍቅር አይለኝም። በቃ ፍቅር ፍቅር አይለኝም። በቃ ጣምናው በቃ ፍቅር ፍቅር አይለኝ። ፍቅሩ ፍቅር ፍቅር አይለኝ። ምን ላድርግ ቤተሰብ? ፍቅሩ ፍቅር ፍቅር አይለኝ። እህሉ እህል እህል አይለኝ። መጠጡ መጠጥ መጠጥ ይለኛል። መጠጡ ጥሩ ጥሩ ይጣፍጠኛል። ቤተሰብ፣ ለማንኛውም እንዲህ አይነት ገጠመኝ የገጠማችሁ ሁሉ እስኪ እንዴት እንደገጠማችሁና እንዴት እንደሆነ በምን ሁኔታ እንደነበራችሁ ጻፉልን እስቲ።
የህይወት ታሪካችሁን ጻፉልን፣ እስኪ ጻፉልን። የኔ አይነት ገጠመኝ፣ የማርኬና የሄለን አይነት ገጠመኝ የገጠማችሁ እህት ወንድሞቼ በ comment ጻፉልን። ምክንያቱም የሚያስመጣ ከሆነም በቪዲዮ ሰፋ አድርገን interview እናደርጋችኋለን። ስልክ እንቀያየራለን፣ interview እንደራረጋለን። እና ውድ የኤፍሾ ቤተሰቦች፣ እኔ ዛሬ የመጣሁት እንደ መግቢያ ላይ እንዳሳየኋችሁ ማርኬ ያለበት ሁኔታ ከባድ ነው። ማርኬ በዚህ ደረጃ ሲሆን ሄለንስ ምን ላይ ነው ያለችው የሚለው እኔ አሳሰበኝ። ሄለን የኔ ቆንጆ፣ ሄለን የኔ ሞናሊዛ፣ በእርግጥ እሷ አልተጎዳችም፣ ብዙ የከፋት አትመስልም። አንዳንድ ሰዎች ችግራቸውን ሳብ አድርገው የመያዝ አቅም ያላቸው ሰዎች አሉ። በእርግጥ የዛ አይነት ጀግና ሴት ሆና ሊሆን ይችላል። ማርኬ ግን በጣም ተጎድቷል። ማርኬ በጣም ተጎድቷል ቤተሰብ። እና ማርኬ ያለበትን ሁኔታ እንዲያስተካክል ምከሩት፣ እንምከረው። እኛንን ተከታዮቹ ልንመክረው የሚገባው። አዎ፣ እሱ በእርግጥ አትደንግጡ፣ አትሰቡ። እንዴ ማርኬ ዝም ብለህ አትሰቡ፣ አትጨነቁ፣ እኛ ምንም አንሆንም አትበለና። እንዴ ገመድ ይዘህ ጫካ ላይ እኮ የተገኘው አንተ ነህ እኮ። ምን እያደረግክ ነው ታዲያ? ጫካ ላይ ምን እየሰራህ ነው? እንዴ ጸበል ነው መሄድ ብለህ ጫካ ላይ ብቻህን እያለቀስክ አሁን አሁን ከዛ ላይ ጥሊው ልበል እያልክ እያሰብክ እኮ ነው ያገኘን። ተው እንጂ አትሰቡ፣ ለእኔም ለሄለንም አትሰቡ አትበለን፣ አታታልለን። እንዴ ካመለጥከን በኋላ የት እናገኝሃለን ወንድም? እንዴ ጥሩ አይደለም ማርኬ። እንዴ እኔ በጣም በእውነት በጣም እንደዚህ የሚለው ቃላት አንዳንዴ በቃ አትሰቡ ለእኛ ብላችሁ፣ ለእኛ አታስብልን። እንደውም እኛ ለአንተ ነው የምናስበው፣ አታስብልን። እኛ ለአንተና ለሄሉ በጣም ተጨንቀናል። የኔን life የኔን ታሪክ ነው እንደገና የገጠማችሁ ለእናንተ። እና እኔ አለፌዋለሁ አለፌዋለሁ። አሁን ላይ የፍቅር ጣምናው ነው የጠፋብኝ እንጂ ደህና ነኝ፣ እግዚአብሔር ይመስገን። ግን አንተ ግን ያንተና ሄለን ግን ገና አዲስም ስለሆነ የገጠማችሁ ታሪክ እጅግ በጣም በህዝብ ፊትም ስለሆነ፣ ህዝብ እያወቃችሁ መቼ ነው ሰርጋቸው እያልናችሁ ተከታዮቻችሁ በተስፋ እየጠበቅናችሁ ይሄ ገጠመኝ ሲመጣ እጅግ በጣም ያሳዝናል። እና አይዞህ፣ ሄለንም ያለችበትን ሁኔታ እንድታሳውቁን በአክብሮት እንጠይቃችኋለን። ይህን ለማለት ነው የመጣሁት። ውድ የፍሾ ቤተሰቦች፣ ይህ ቻናል የእናንተ ድምፅ፣ የእናንተ መዝናኛ፣ የእናንተ ቤት ስለሆነ አይታችሁ ዝም ብላችሁ እንዳትወጡ አደራ። Subscribe ምትለዋን ጫን ታደርጋላችሁ። ከዛ የደወል ምልክቷን ደግሞ ስታበሯት እንዳለ የምለቀው ቪዲዮ ተሎ ተሎ ይደርሳችኋል። ውድ የፍሾ ቤተሰቦች፣ እጅግ በጣም ገራሚ የሆነ የህይወት ታሪኬን በቅርብ ተከታታይ ይዤላችሁ እመጣለሁ። እግዚአብሔር ከፈቀደ ከቤተሰብ ጋርም አስተዋውቃችኋለሁ። ከቤተሰብ ጋርም አስተዋውቃችኋለሁ። እስራኤል ሀገር ምን ትመስላለች፣ ኑሮ ምን ይመስላል፣ ወደ እስራኤል ሀገር እንዴት ገባሁ የሚለውን ነገርም አስረዳችኋለሁ። እናወራለን፣ እንወያያለን። ምክንያቱም እናንተ ቤተሰቦቼ ናችሁ፣ እወዳችኋለሁ። ስለዚህ በዛሬው ቪዲዮ ብዙ ሰዎች subscribe አድርጋችሁኛል፣ በጣም አመሰግናለሁ። በዚህ ቪዲዮ ደግሞ ስንት subscribe አገኛለሁ፣ ስንት like አገኛለሁ? እንግዲህ ለእናንተ ልተወው። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።